አንተ ባለቤትህን ያገባሃትን ስለአንተ በኖሮች ማስራብ፣ ልጅህን ማዘነች ውሃ መከልከል፣ ምጥ የሚገላት ስልኳን መቀማት ከየት የመጣ መጥፎ አመል ነው? ጭራሽ ተንበርከኪ በርበሬ ልታጠን ውሻ ነህ። ከሰው አልተፈጠርክም ዝም በይ።
እኮ በጣም ጨካኝ
አንቺስ ምንድን ነሽ?
ሰይጣን።
ጭራሽ እጅን እኔ ለማንሳት ትሞክራለህ። ምታኛ ና ምታኝ።
አንቺ ዝም በይ።
ልቀቀኝ። ከዚህ ህይወት ብገለኝ ነው የሚሻለኝ። ልቀቀኝ።
አንቺ እየሰማሽኝ ነው?
ግደለኝ። እንደውም ከዚህ ህይወት በሞት ነው የሚሻለኝ።
Moses Kills on the beat.
ቀኑ ተነሺና ይቅርታ ጠይቂያት ተንበርክከሽ።
ጠይቃትም ይቅርታ አልጠይቃትም።
ምን ማለት ነው?
ማስላለች ነው ለእሷ ይቅርታ የምጠይቃት።
ተነሺና ይቅርታ ጠይቂያት። ተነሺና ይቅርታ ጠይቂያት።
ይቅርታ ጠይቂ ተባልሽ እንግዲህ።
አንቺ አሰማም። ተነሺና ይቅርታ ጠይቂ እያልኩሽ ነው።
ጭራሽ እንደ ህፃን ልጅ እኔን ተንበርክኬ ይቅርታ ጠይቂ።
አዎ አዎ፣ ጠይቂያት። ተንበርክከሽ ይቅርታ ጠይቂያት። ተነሽ
አልገባኝም። ቆይ
ተነሺ።
ይሄን ቀን የሚያልፍ ይልፋል። እሺ
ይለፍ። የምንፈልጊውን ነገር ማውራት ትችያለሽ። ተነሽ።
አልለኝም። እጅግ በጣም አላውቅም፣ ብቻ ጠንካራ እናት ውጤት ነሽ። እውነት ለልጅሽ ከሚከፈል በላይ መስዋዕትነት ከፍለሻል። አላውቅም ምን ማለት እንዳለብኝ። ይቅርታ ቤተሰቦች፣ ብቻ ግን አሳዝናኛለች። የደረሰባት በደል እናንተም ቀንሼዋለሁ። በጣም ነው የሚያሳዝነው የደረሰባት ግፍ።
ለልጄ ብዬ ነበር ይህ ሁሉ ነገር።
ፍቅር ማለች አስራባት፣
ነገር የከፈልኩት ነው።
ፍቅር ማለች አስጠማት፣ ወደደችው።
ሰላም ሰላም፣ ክቡራትና ክቡራን የሚኪ ሾው ተከታዮች እንደምናችሁ። ዛሬ ደግሞ እንግዲህ በአዲስ ባለ ጉዳይ ይዤላችሁ መጥቻለሁ። ባለ ጉዳይ ለመናገር በገዛ ቤቷ ተገኝቻለሁ። እንግዲህ ባለ ጉዳይ የሚኪ እገዛ ያስፈልጋት ምንድን ነው የሚለውን ለማግኘት ቤቷ ተገኝቻለሁ። እንግዲህ ለአጋጣሚ ሆኖ ነፍሰ ጡር ናት። እስኪ በ text ስልክልኝ እባክህን ሚኪያስ ካሉት ሁላ ቀድመህ መልእክት ይመልስ። ረጅም ጊዜ መልእክት ልኬልህ ነበር። አንተም ክትትል አቁመህ ነበር፣ ልንገናኝ አልቻልክም። የመጀመሪያው ክትትል በእኔ እንዲሆን እፈልጋለሁ ብላ መልእክት ልካልኝ ነበር። እሷ ጋር መጥቻለሁ። እስኪ ያለውን ነገር ከራሷ አንደበት እንመለከታለን። ሰላም አለን። እንግዲህ ያው በማርያም እንግዲህ ወዲሽ መጨረሻ ላድርግልሽ እያልኩ እስኪ ምንድን ነው የገዛ ያስፈለግሽ ነገር ምንድን ነው የተፈጠረው?
መጀመሪያ የላኩልን text አላየሁም። በጣም ብዙ ጊዜ
አዎ በማለት ትንሽ ክትትል አቁሜ ነበር። ከሀገር ወጥቼ ነበር እና ጤና ሞብኝ በዛ ምክንያት ነው። እና እስኪ እንደው የደረሱ ይቅርታ እየጠየቅኩ እንደው ምን ነበረ አሁን ይሄ ያስፈለገሽ?
ዛሬ እዚህ እንድትመጡልኝ የፈለኩት ከባለቤቴ ጋር ደስ የሚል ሁኔታ ላይ አይደለም። ባለቤቴ ድሮ በጣም ደስ የሚል ፍቅር ውስጥ ነበር። ነገር ግን አሁን ካረገዝኩለት በኋላ እንደ በፊት እየሆነልኝ አይደለም።
እንደው ምክንያቱ ምንድን ነው? አሁን ላይ በእርግዝናሽ ምክንያት ሊንከባከብሽ ሲገባ ከአንቺ ያራቀ ነገር የመጣው ምንድን ነው?
አላውቅም። ከዚህ በፊት የስራ ባልደረባዬ ነሽ ማለት እርጉዝ ሳልሆን በፊት የስራ ባልደረባዬ ነሽ ምናምን እያለ እዚህ የሚያመጣት ልጅ ነበረች በሰዓቱ። እና አሁን ላይ ደግሞ ካረገዝኩኝ በኋላ ጭራሽ ፊት ለፊት
እስኪ እባክሽ ሳታለቅሺ ያለው ነገር እንዳለ አስረጂኝ እባክሽ፣ ንገሪኝ እባክሽ፣ ተረጋጊና ያለው ነገር እንዳለ ንገሪኝ እባክሽ።
ጭራሽ አሁን ፊት ለፊት የማይሆን ነገር እያደረጉ።
እስኪ ንገሪኝ እንደው ምንድን ነው የሚያደርጉት? መጥፎ ነገር ነው የሚያደርጉት? ያሰቡትን ነገር የሚያደርጉት?
በጣም የባለቤቴ ብልግና ነገር ነው ፊት ለፊት
ከዛ በኋላ እንደው አንቺ ፍቺ ለማድረግ ለቤተሰቦችሽ ለመናገር ከእሱ ያለ ነገር እንዴት አልሞከርሽ? እንዴት ዝምታ ተመለከትሽ?
እንደዚህ ተይዤ እያየኝ አይደለም። እሱ እኮ የልጅ አባት ነው አይደለም? ይቀየራል፣ ቀን ተቀን ይቀየራል፣ ሰው ይሆናል። ይሄ ሴጣን ነው፣ ጭንቅላቱን አሳስቶት ነው ብዬ ለማሰብ በጣም ሞከርኩኝ። እንዲቀየርም ነገር ጭራሽ ግን ይሄ ተግባሩ ቀን በቀን ጭራሽ ሌላ ሰው እያደረገው ነበር የመጣው። ጭራሽ ላይ እስከ መምታት በቃ እንደሌለው ነው የሚያስበኝ። ሁለቱ ፊት ለፊቴ ይሳሳማሉ።
እባክሽ እስኪ እንደው ማለት እንዳለብኝ አላውቅም፣ ግን እስኪ እንደው
በዚህ ሰዓት እሱ በጣም ያስፈልገኝ ነበረ ከጎኔ ሆኖ።
እንደዚህ ሁላ ጭካኔ የደረሰብሽ ለቤተሰቦችሽ፣ ለጓደኞችሽ፣ እንደው ለሰፈር ሰው እንኳን አልተናገርሽም። እንደው መፍትሄ አልተፈለገልሽም ነበር? በራስሽ የመጣሽ ነገር ነበር?
በእርግጥ ይሄ የኛ ገበና ነው። ቤተሰቦቹ እዚህ ነገር ውስጥ አያገባቸው። ይህንን ነገር በራሴ ነው መጨረስ ያለብኝ ብዬ ስላሰብኩኝ ለማንም ሰው ለመናገር ፈቃደኛ አልነበርኩም። ምክንያቱም ባለቤቴ ነው ይቀየራል። ምክንያቱም ይሄ የኔና የእሱ ገበና ነው። ለቤተሰቦቼ ግን ብዬ ነው የምናገረው ሲጀምር። እሺ ባይጓደኝ እንኳን ደውዬ እንዳልነግር።
እባክሽ ተረጋጊና ውስጥሽ እንግዲህ አሁን ደግሞ ነፍሰ ጡር ነሽ እና ረጋ ማለት ይጠበቃል። ያንቺ ስሜት መለወጥ ለልጁም ጥሩ አይደለም እና እባክሽን ተረጋጊ። እባክሽን ስሜትሽን ሳይጎዳ ተረጋጊ። እሺ እባክሽን። እንግዲህ ክቡራትና ክቡራን የሚኪ ቤተሰቦች እንግዲህ ከዚህ በላይ ከእሱ ጋር ያለውን ነገር ማለት ህመሙ ነው የሚሆንባት እና በተቻለኝ አቅም ያለውን ነገር ለማጣራት ቤት ውስጥ ካሜራ እናስቀምጣለን። ከዛ በኋላ የተቻለ እንቅስቃሴ እናደርጋለን። ምን ይፈጠራል የሚለውን ደግሞ አብረን እናያለን። ብቻ ግን የደረሰባት ያለው ነገር የምር የሚያሳዝን ነገር ነው። ማስረጃ ይዘን እንግዲህ ያለውን ነገር እናደርጋለን። ብቻ የእሷ ስሜትን ከምንጎዳ ካሜራውን እናስቀምጥና ምን ይፈጠራል የሚለውን እያየን፣ በዚህ አጋጣሚ ደግሞ ለቤተሰቦቼ የመጣ ጥቆማዎች አሉ። እባካችሁ ራሳችሁን ጠብቁ፣ ከክፋት ነገር ጠብቁ። ብዙ ጊዜ አሁን አጭበርባሪዎች በዝተዋል እና ራሳችሁን ጠብቁልኝ እያልኩኝ እንግዲህ ክትትሌን ዛሬ ለመጀመር አስቤያለሁ። ምን ይፈጠራል የሚለውን እኔም እናንተ የምናየው ስንቆይ ነውና ካሜራው ምን ያያል ምን ይዛል የሚለውን አብረን እናያለን። አብራችን ቆዩ። እንግዲህ ይህን ያለው ነገር እንዳለ ካሜራ ማስረጃ ይዘን የሚፈጠረው ነገር አለ እንከታተላለን። የስራ ባልደረቦቼ ካሜራውን እየገጠሙ
እሺ በጣም አመሰግናለሁ። እኔ ከዚህ ህይወት ሰልችቶኛል።
አይዞህ፣ ከዚህ በኋላ እኔና አንቺ የተደዋወልን በቤተሰብ ነው የምናወራው። ብቻ ግን ማስረጃ ማየት ስላለብን ማየት ስላለብን ምናምን የስራ ባልደረቦችም እየመጡ ይጠይቁሻል።
እሺ አመሰግናለሁ።
እሺ፣ እንግዲህ አብረን ቆይተን የሚፈጠር የምንመለከት ይሆናል። አብራችሁ ቆዩ።
Wow፣ ዛሬ ያበደ ቀን።
ይሄ በጣም
በጣም ደስ የሚል እስኪ ቁጭ በይ። እንደ ዛሬ ቀን ደስ ብሎኝ አያውቅም። የምር።
ይሄ ራሱ በጣም ደስ ያለ።
የምርሽን ነው። እንዴት እንደምወድሽ እኮ የምር። ዛሬ ደግሞ ምንድን ነው እንደዚህ ያማረብሽ?
ምንድን ነው?
የምር ዛሬ ለየት ብለሽብኛል። ምን ተገኘ?
ሌላ ጊዜ ሳያምርብኝ።
አይ ነው ሌላ ጊዜም ያምርብሻል፣ ግን so ዛሬ በጣም real ሆነብኝ።
አንተም አምሮብሃል።
የምር አምሮብኛል። Thank you። እና የኔ ውድ አለሽ?
ለምን ደህና ነህ?
አለሽ።
ምንድን ነው ደግሞ ዛሬ የምታቃስተው? በእናትህ
ኡፍ፣ ተይ እባክሽ።
ለምንድን ነው አውጥተህ የማትጥላት?
እኔ እንትኔ ዲቃላ ትጣልኝና ከዛ በኋላ ሁሉ ነገር ቀላል ነው። በእናትሽ በጣም ጨነቀኝ።
እንዴ ማለት ልጁን አንተ ነህ የምታሳድገው?
ኧረ እኔ ምን አገባኝ? ለትንሽ ጊዜ ነው ትሄዳለች። ስለ እሱ አታስቢ። ኧረ በእናትሽ አንዴ ይሄንን ዲቃላ ትጣልልኝ እንጂ ከዛ በኋላ ሁሉ ነገር
አንተ ልጅ ዲቃላ አትበለው።
አንቺ ዝም
ልጄ ዲቃላ አይደለም። እሺ።
በጣም የሰለቸኝ ድምጿ ራሱ መስማት የሰለቸኝ
አሁን የኔ ራሱ ጌታ ሁሌ በመጣ ቁጥር በቃ አንተ ለምንድን ነው አውጥተህ የማትጥላት?
በጣም ቆሻሻ ነው። እሺ ልጄ እንደዚህ መናገር አልችልም።
አንቺ በእናትሽ ዝም በይ
አሁን ስለተያዝኩ ነው ከአንተ ጋር እዚህ ጋር ያለሁት።
የምር ድምፅሽ ሁላ ነው ያስጠላኝ።
ወይኔ በኢየሱስ ስም ምን ሆናት? በእግዚአብሔር አንተ ነህ እንደዚህ የምታደርገኝ።
በእናትሽ ዝም በይ ወይ ለምን አይደለም ለምን አትወጪም? ውጪ በእናትሽ አንዴ ከእሷ የምን ሐኪም ቤት ነው?
አሞኛል፣ እባክህ ሐኪም ቤት ይዘኸኝ ሂድ።
ከእኔ ጋር ነው ዛሬ ነው ከእኔ ጋር የምትሄጂው? ሂጂ ውጪ ከፈለግሽ ራስሽ አትሄጂም?
እሱ ካልወሰደሽ መሄድ አትችልም እንዴ? ምናምን አስቧል እኮ።
ምን አይነት አማርኛ ነው የምታወራው? አስጠላሽ።
ኧረ ልለምንህ እባክህ።
ምን አይነት ድፍረት ነው አንቺ? ከመቼ ጀምሮ ነው ከእኔ ጋር
ያንተ ልጅ እኮ ነው ይሄ አይደለ?
የምን አይመለከተኝም።
አስሬ ልጅ ልጅ ትላለች እንዴ?
ቆይ አንዴ፣ ቆይ አንዴ።
እኔ ከአንቺ ጋር አላወራሁም። አንቺ ባለጌ ነሽ። እኔ እንደዚህ ተይዤ ከአንቺ ጋር መጥፎ ነገር ማውራት አልፈልግም።
ለምን?
ምን ጭራሽ እያሰደብከኝ እኮ ነው። ዝም ትላለህ እንዴ?
ቆይ አንዴ ዝም በይማ። ስሚኝ፣ ለምን ወጥተሽ አትሄጂም?
አሁንማ እንዴት ያዝኩልህ?
ምንም ተያዝኩልህ ተያዝኩላት ወይ ዲቃላሽን ይዘሽ ውጪ።
እንጂ ዲቃላ አይደለም።
ዝም በይ።
እንጂ ዲቃላ አልወጣም።
እኮ እሺ፣ እሺ ውጪልኝ፣ ውጪልኝ።
አልወጣም።
እሺ ወይ ዝም በይ።
ምንም እኮ አላልኩም።
ወደሽ ከተቀመጥሽ በቃ አርፈሽ ዝም በይ እንዴ። ቤቱን ተቀምጣ ወይ አትወጣም ወይ ተቀምጣ እዚህ እኛን አታስቀምጠንም።
ማረፍ አልችልም እንዴ? በቃ የትም ሄጄ እንዴ? አንዴ በስልክ ትጨቀጭቀኛለች። እዚህም ስመጣ እረፍት አይኖረኝም። ምን ሆነሽ ነው?
ምንም እኮ አልጠየቅኩም። እባክህ ሐኪም ቤት ውሰደኝ።
አልወስድሽም። ዛሬ ነው ድሮ ዛሬ ነው ድሮ ነው ከእኔ ጋር
እየተሰማኝ አይደለም። እባክህ።
ግራ ሰው አንተ ምንድን ነህ እንዴ?
የምትሄጂው? እኮ ሂጂ።
ብሯን ለእሷ የምታገኘው ብር እንዳለ ለእሷ ሕክምና እያወጣን ለእኛ ምን እንጠቀም?
የማይመለከትሽን ነገር አታውሪ።
አይደለም ቆይ ስሚ፣ ለምን ወጥተሽ አትሄጂም?
ዛሬ ያገኛል። ነገም ሌላ ቀን።
ራስሽ
እንዴ ነገ ምን ልታደርጊ ነው?
አሁን በእናትሽ እኔ ድምጿ ራሱ መስማት
ወይኔ ራሱ በጣም የሰለቸኝ ጌታ፣ ነፃነት አጣሁ እኮ በቃ። ከዛሬ ነገ ትሄዳለች፣ ከዛሬ ነገ የሆነ ቦታ ትሄዳለች እያልክ ይኸው ስንት ወር ሙሉ ቁጭ ብላ።
አንዴ ፍቅር የምር በቃ አንዴ እንትን ይሄንን ያለውን ጣጣ ትጨርስና ከዛ በኋላ እኮ በቃ የምር አልደበረሽም?
ምንድን ነው የማይደብረኝ እንዴ? ጭራሽ ሆስፒታል ወሰደኝ፣ ጭራሽ ገንዘብ የምጠቀምበት እኮ ነው።
አንድ ነገር ልንገርህ፣ የማንም ሴት እየመጣ አፍ አታስከፍትብኝ።
አንቺ እሷ ማንም
አንቺ እንዳጠፈጥፈሽ እዚህ ምን ትመስላለች?
እንመለከታለን።
ለምን አትወጪም? ቆይ
የት ነው እንደወጣ የምትፈልገው? የት ነው ውጪ የምትለኝ? እንደዚህ ተይዤ
እኮ በቃ እሷ እስክትሄድ ድረስ ለምን አትወጪልኝም? በቃ ከእሷ ጋር አሪፍ ጊዜ ላሳልፍበት please፣ በእናትሽ አረብሽኝ።
አልፈልግሽም አለች እኮ አይገባትም እንዴ?
እኔ ምን አውቃለሁ?
በግድ።
በእናትሽ ምን አይነት ደነዝ ነች በእግዚአብሔር እንዴ! አረ በእናትሽ ውጪ። ኡፍ፣ እኔ በጣም አስጠላኝ በእናትሽ።
ኡፍ፣ አሁን ሴቷን ጭቅጭቅ የእናንተን ጭቅጭቅ መስማት የሰለቸኝ። በቃ እሷን ተዋትና እኛ ራሳችን
በእናትሽ እኔ በጣም ስልችት ነው ያለችኝ በእናትሽ።
በቃ ተዋትና ዘና እንበል።
The Bluetooth device is connected successfully.
አይሻልም?
ይሻላል።
Moses Q on the beat.
አንቺ ዝም በይ በእግዚአብሔር። የምን ዘና የምን ሐኪም ቤት ነው የምትይኝ? በእናትሽ እና እኔ ምን አገባኝ? ምንድን ነው የምትይኝ? ልዝናናበት እንጂ በእናትሽ።
ምን አገባኝ ማለት ምን ማለት ነው? እዚህ ጋር እኮ አንተ ልጅ ነው ያዝኩት እኔ።
አንቺ ልጅ ልጅ አትበይኝ ወደዛ።
እሺ እሺ ስልኬን ስጠኝ።
ጤነኛ አይደለችም። ምን ማንን ነው እና ማስዋብ ስልክ ምናምን የምትይው?
በቃ ፍቅር ያንተ ግባ፣ እኔ እሰማዋለሁ።
ቢያንስ ስልኬን እንኳን ስጠኝ።
ቆይ አንቺ ለምን አታየውም? አውቀሽ ነው እንደዚህ የምትሆኚው? አሁን የሚገርም የማቃሰት ድምፅ እኛ ጋር ትሰሚያለሽ። ሲጀመር እንኳን እንደዚህ መሆን መሬት ላይ ብትንፈራፈሪ ምንም አታመጭም። እሺ አያዝንልሽም።
ምን አይነት ሴት ነሽ?
በእናትሽ በእናትሽ ትመስላለች እቺ።
ከባለትዳር ሴት ጋር እኮ ነው እየማገጥሽ ያለሽው። እባክህ ስልኬን እንኳን
በጣም ደስ የሚል ጊዜ ነው። በጣም ደስ የሚል እና እባክሽ በዚህ ጥለሽ የምትሄጂው?
እርጉዝ እርግዝና እንዴት ነው? እኔ ማቃስተው ድምፅ ተመቸሽ?
ልጅ አይደለሽ እንዴት እንደዚህ ትይኛለሽ?
ታዲያ እኔ ወንድ ነኝ መች አልኩ?
ሴት ነው የማይገባሽው።
በእናትሽ አታለቃቅሽብኝ እንዴ! በቃ አንቺ ምንድን ነው ቆይ ለምንድን ነው እንደዚህ የምታደርጊው? ለምን አትወጪም? ማለት በቃ እሱ አልፈለገሽም፣ እኔ ጋር መሆን ነው የፈለገው።
አንድ ነገር ልንገርሽ፣ እስካሁን ዝም ብዬ ታግሼሻለሁ። ከዚህ በኋላ ምንም አይነት ነገር እንድትናገሪኝ አልፈቅድልሽም። አንቺንም እሱንም ከዚህ ቤት እንደ ቆሻሻም እንደ ውሻው ነው የምጠላችሁ። ነግሬሽኛል አይደለ? ዛሬ እንዲህ መሆኔን አትይም። በዛ ላይ ደግሞ ምን አይነት ርካሽ ሴት ብትሆኚ ነው ከባለ ትዳር ጋር የት ጓዳ ለጓዳ
አልፈለገሽማ። ባለትዳር መሆኑ ሳይሆን ሳይፈልግሽ ነው ያረገሽው መሰለኝ እና ለዛ ነው። ስለዚህ አንቺ ነሽ መውጣት ያለብሽ እኔ ሳልሆን፣ ምክንያቱም አንቺ ነሽ በቃ አልፈለገሽም። ልጁ እኮ እኔ ጋር መሆን የፈለገው አልወጣልኝ አለች። እንዴት ትውጣ እስኪ እኔ ጋር ያትኮ የሚለኝ እና አንቺ አልፈለገሽም። ለምን እንደማትረጁ እኮ ነው ያልገባኝ። ቆይ መሄጃ አጥተሽ ነው?
እንዴት ነው እንዴት የምታደርጊው? እንዴት ነው እንደዚህ እያደረግሽ?
እኔ ምን አደረግኩሽ? አልፈለገሽም እኮ ልጁ በቃ ጥብቅ አልሽበት እንደ መዥገር አለቀዋልሽ።
ጪስ ቆይ ነገ እንደኔ አይነት ህይወት እንደማይኖርሽ በምን እርግጠኛ ነሽ?
በጣም እኮ ነው የሚያፈቅረኝ። አልታየሽም እንዴ? ደግሞ እንዴት ነው አሰጣጥ ላይ ጎበዝ አይደለሽም መሰለኝ። እንዴት እንዳደረገሽ እራሱ አላውቅም። ነገሩ ለእርግዝና እኮ ጎበዝ መሆን አይጠበቅብሽም።
እባክሽ እርጉዝ ነኝ ማለት እንደዚህ አይነት ነገር አትናገሪኝ እባክሽ።
ኧረ በእናትሽ አታለቃቅሽብኝ እንዴ! ለምን ወጥተሽ አትሄጂም አንቺ? ቆይ እኛም በሰላም እንኖራለን፣ አንቺ በሰላም ትኖሪያለሽ።
በገዛ ቤትሽ እንድወጣልሽ ነው የፈለግሽው?
በቃ እንደ መፍታት ወይ ለምን አትፋቱም?
አንቺ ከሆንሽ ያለ ቤትሽ ይወጣል።
በቃ እንዴ ሰው ሳይዋደድ እንደዚህ ሙጭጭ ብሎ ሙጭጭ አልሽበት እኮ። እና ደግሞ አንቺ ጎበዝ ብትሆኚ ኖሮ እኔ ጋር አይመጣም ነበር። ስለዚህ እኔ የተመቸሁት እኔ የጣፈጥኩት።
ራስሽን እያረከሽ ያለሽው አንቺ ነሽ። በማለት ትዳር አዎ፣ ወይኔ እባክሽ እባክሽ ስሚኝ።
ምንድን ነው መጥሽ መጥቶ ነው እንደዚህ የምታቃስች? ይኸውልሽ ትሰሚኛለሽ? አንቺም ሆንሽ ይሄ ልጅ ተብዬሽ በምጥ ምክንያት ትሞቻለሽ። እሺ አትኖሯትም። አንቺም እሱ።
ምን ማለት ነው? ምን አይነት ሴት ነሽ አንቺ?
እንግዲህ ተናገርኩ። ወይ መውጣት ነው ወይ ደግሞ እዚህ ሆነሽ መሞት ነው።
ከገዛ ቤት የት ነው የምወጣልሽ?
ስለዚህ እዚህ ሆነሽ ድፍት ትያታለሽ። ቆይ ሲጀመር አንቺ ተመልከች እስኪ። ቆይ አንቺ ከኔ ጋር ምንድን ነው የምትደርሺው? ማለት እንዴት ከኔ ጋር ለመወዳደር እራሱ እንዳሰብሽ አልገባኝም።
ሴት ነሽ፣ ይሄን ነገር እንደማይገጥምሽ ማወቅ አለብሽ።
ተመልከች እንግዲህ ይሄን አቋም እዚህ ጋ ወይ እኔ እኮ ግራ ግብት የሚለኝ ወይ መልክ የለሽ ወይ ጸባይ የለሽ ወይ መቀመጫ የለሽ። እኔ ምንሽን አይቶ እንዳገባሽ እራሱ አላውቅም።
ኧረ እባክሽ እባክሽ እንደው
በደንብ እንድታይኝ እኮ ነበር እዚህ ጋር የመጣሁት። ወደዛ ዞርሽ እንዴ?
እባክሽ እባክሽ ተይ ተይ። እኔ በእግዚአብሔር ቤት ያዝኩ ሴት ነኝ።
በእናትሽ አታለቃቅሽብኝ። ቅድም በደንብ አልተሰማሽም መሰለኝ ሳቀስ አይደል? አሁን በደንብ ጮክ አደርግልሻለሁ። እሺ? ትኩረት ሰጥተሽ ስሚ።
Hello፣ ወይ መጣሁ መጣሁ መጣሁ። አዎ እሺ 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 እሺ።
ደህና አደርክ? እያናገርኩህ እኮ ነው። ከመቼ ጀምሮ ነው ቆይ ለእኔ እንደዛ አይነት ንቀት ግን ማሳየት የጀመርከው? እባክህ ተለወጥና አብረን ድጋሚ እንሁን። ሆዴ ውስጥ ያለው እኮ ያንተ ልጅ ነው።
አንዴ እስቲ ቆይ በእናትሽ።
እያናገርኩህ እኮ ነው። ቆይ ግን አንተ ሀሳብህ ምንድን ነው? እኔ እኮ ሁሉንም ነገር እስከዛሬ ያረከውን እያንዳንዱን ነገር እኮ ትቼ ነው አብሬ እየሆንኩ ያለሁት አይደለ? እኔ ቀን ተቀን ትሻሻላለህ ብዬ ነው ከአንተ ጋር አብሬ የሆንኩት። እያናገርኩህ እኮ ነው። ለምን ትጮህ ታደርገኛለህ?
ምንድን ነው የምትይኝ?
አትጩብኝ፣ አትጩብኝ። እሺ እስከዛሬ ብዙ ነገር ያረከኝ ነገር ይበቃሃል።
ቆይ አንዴ በእናትሽ አሁን ዝም በይ። ቆይ
ጭራሽ በገዛ ቤቴ ዝም ያልከኝ። ተለወጥና አብረን ድጋሚ እንሁን።
ምንድን ነው የምትይኝ? ቆይ ምንድን ነው የምትይው?
እኔ ከአንተ ጋር ነው ድጋሚ አብሬ መሆን የምፈልገው። አብረን ልጃችንን እናሳድግ እያልኩ
ከዚህ በላይ ምን ልሆንልሽ? ቆይ
እኔ ማንም እዚህ ቤት እንዲመጣ አልፈልግም። ቤተሰቦቼ ይህን ሁሉ ነገር አያውቁም። ይህ ሁሉ ነገር ችዬ የኖርኩት ደግሞ ለአንተ ብዬ ነው።
የራስሽ ጉዳይ እኮ በእናትሽ።
ምንድን ነው የራስሽ ጉዳይ? አንተ ቆይ ስለ ልጃችን ስለ ወደፊት ህይወታችን አታስብም?
የምን ህይወት የምን እንትን ነው የምትይኝ?
ንገረኝ እስኪ።
ከዚህ በላይ ህይወት እንዴት ልስጥሽ? በቃ ተይኝ በእናትሽ፣ እኔ አጨቅጭቂኝ በእናትሽ፣ እኔ ሰላሜን አትንሺው። ኡፍ ወይስ እንደለመድኩት ልሂድልሽ መሰለኝ። ልውጣ?
አይደለም፣ እኔ እንደሱ አላልኩም።
በቃ ተይኛ በእናትሽ፣ ዝም በይኛ።
ምንም እኮ አላልኩም። ለሚስት የሚገባውን ጊዜ ስጠኝ እያልኩ ነው።
የምን የሚስት ጊዜ ነው የምትይኝ አንቺ? ከዚህ በላይ እንዴት ነው ጊዜ ልሰጥሽ የሚገባው?
ከሌላ ሴት ጋር ቤቴ ከማንም ሴት ከማላውቃት ሴት ጋር በገዛ አልጋዬ ላይ ምንድን ነው አይመለከትሽም?
አይመለከትሽም። ስለሱ አይመለከትሽም።
ምንድን ነው እኔ መስማት የማትፈልገው?
ኧረ በእናትሽ በጣም ስልችት ነው ያለኝ አሁን ሲያኔ አንቺ ጭቅጭቅ። እግዚአብሔር ምን አድርግ ነው የምትይኝ? ቆይ
አንድ ነገር ልንገርህ፣ እኔ እንኳን ማለት ነው እኔ እንኳን እኮ እዚህ የምታመጣት ልጅ ካወቅኳት አንድ አመት ሆነኝ። እንደዚህ በደግሞ በአደባባይ እንደምታደርጉ ካወቅኩኝ ስንት ሆነኝ?
እና ምን ይፈጠር?
6 ወር።
እና ምን ይፈጠር?
ምን ይፈጠር ምን ማለት ነው? አንተ ቆይ ይሄ እኮ በጣም እኮ የሚያስጠላ ነገር እኮ ነው። እንዴት ነው እንደዚህ?
ኧረ በእናትሽ አንቺ ዝም በይ ወደዛ። በእናትሽ እንደዚህ አይነት ወሬ አታውሪኝ። አንቺ እንዴት ነው ደፍረሽ እንደዚህ አይነት ወሬ ልታውሪኝ የቻልሽው? ሲጀመር ምንድን ነው እያወራሽ ያለሽው?
እሺ የሆነው ይሁን፣ ሁሉም ነገር አልፏል፣ ያልፋል። ግን አሁን ወደ ፍቅራችን እንመለስ፣ ልጃችንን በሰላም እናሳድግ ነው እያልኩ ያለሁት።
በእናትሽ ተይኝ።
የምትፈልገውን ነገር አልተረዳኸኝም።
ምን ከዚህ በላይ እንዴት ልረዳሽ? ሴትዮ ምንድን ነው የምትይኝ? ምን አድርግ ነው የምትይኝ?
ምንም አድርግልኝ አላልኩም። ተሸከመኝ ወይ ዘለኝ አላልኩም። ጥሩ ባል ሁንልኝ።
እና ምንድን ነው ከዚህ በላይ እንዴት ልሁንልሽ?
ከዚህ በፊት እንደነበርከው ጥሩ ባል ሁንልኝ እኮ ነው ያልኩህ። ከዚህ በላይ ምንድን ነው የምትፈልገው?
ጤነኛ የሆነ ነቅለሻል መሰለኝ። ሳትነቂ አትቀሪ። ያምሻል አይደል?
ቆይ እኔ ምንድን ነው የጎደልኩብህ? ንገረኝ። ምን እኮ ምን ንገረኝ።
አንቺ ወደዛ ሂጂልኝ። ኡፍ።
እኔ ምን አጎደልኩልህ? እኔ እግረኛ ነኝ ሰለቸኝ፣ በጣም ብዙ ነገር ስትለኝ ከቤተሰቦች ጋር ኦይ።
አንቺ አፍሽን ያዥ ወደዛ ቦ። ምንድን ነው ጆሮዬን የምትጮይብኝ ዝም ብለሽ?
እኮ እኔ ምን አጎደልኩብህ?
በቃ ዝም በይኝ።
ንገረኝ፣ ምን አጎደልኩብህ? የምፈልገውን እያንዳንዱን ነገር እያረኩልህ ነው አይደለ? ከቤተሰቦቼ ተበድሬ ከብዙ ተበድሬ የምፈልገውን ነገር እያረኩልህ ነው አይደለ? አንተ ግን ምንም እንዳልተደረገልህ ነው እየሆንክ ያለው። እሺ ሁሉም ንብረቱ እያንዳንዱ ነገር ይቅር፣ ግን
የምን ንብረት ነው የምትይው? የምን ንብረት ነው የምትይው? ምንድን ነው የምትይው? በእናትሽ አሁን አትጩይብኝ። በቃ ድምፅሽ ላይ እያስጠላኝ ነው የእውነት። በቃ ዝም በይ አታውሪ። እጅን ሌላ ነገር ውስጥ እንዳከችኝ። በቃ እኔ የማይሆን ነገር ውስጥ አትክተችኝ። በቃ ዝም በይ አታውሪ። በቃ ዝም በይ።
ምንድነው ዝም ምንድን ነው የምትፈልገው? ቆይ አንተ ጭንቅላት የለህም? ምንም አይገባህም። ይሄ ልጅ እኮ ሲያድግ እኮ አባቴ ማነው ብሎ ይጠይቀኛል አይደለ? እና የትኛው ማንነት ነው እኔ ለልጄ እንድነግረው የምትፈልገው? ይሄ ቆሻሻ ማንነት ግን ንገረኝ እስቲ።
አይመለከተኝም። እሱ አይመለከተኝም።
ምንድን ነው የማይመለከተህ? ይሄ እኮ የገዛ ልጅህ ነው።
ለምን አትውጪልኝም?
ጭራሽ ከገዛ ቤቴ ውጪልኝ
ውጪ፣ እልም በይልኝ። እንደው ጥርግ በይ።
አንድ ነገር ልንገርህ፣ ይሄ ሁሉ ነገር ማለት
በሞት
ሁሉ ነገር ታግሼ የምኖረው ለልጄ ስል ነው። እሺ እና አሁንም እድል እየሰጠው ነው።
የራስሽ ጉዳይ።
ተስተካክለህ አብረን በስትክክል እንኑር እያልኩ ነው። ይሄንን እድል መጠቀም የማትፈልግ ከሆነ ደግሞ ውጪልኝ አትበለኝ። በቃ እንደዚህ ከያዝኩት እኮ ያንተ ልጅ ነው። ከየትም ተልከስክሼ የመጣሁት ልጅ፣ እናንተ የትም ስልከሰከስ እኮ አልቆየሁም። እኔ ምንድን ነው የፈለግከው? ቆይ አንተ
አንቺ ስነ ስርዓት ያዢ፣ ላፍሽ ለከት ይኑርሽ እንጂ በጥፊ እንዳልልሽ።
ጭራሽ እጅህን እኔ ላይ ለማንሳት ትሞክራለህ?
ዝም በይ። የምሬ ነው፣ እየነገርኩሽ ነው። አንቺ ይኸውልሽ በጥፊ እንዳልልሽ የምሬ ነው።
ጭራሽ እጅህን እኔ ላይ ለማንሳት ትሞክራለህ? ምታኛ ና ምታኝ።
አንቺ ዝም በይ።
ልቀቀኝ። ከዚህ ህይወት ብገለኝ ነው የሚሻለኝ። ልቀቀኝ።
አንቺ እየሰማሽኝ ነው?
ግደለኝ። እንደውም ከዚህ ህይወት መሞት ነው የሚሻለኝ።